ሰላም ሰላም ቤተሰቦች እንዴት ናቸው? ዛሬ ደግሞ የምስር ሳምቡሳ እንሰራለን። እዚህ ጋር ሳምቡሳችንን ለመስራት እዚህ ጋር ዱቄት መጀመሪያ ሊጥ እያቦካሁ ነው። መጀመሪያ ያላሳየኋችሁም ይቅርታ፣ ከጀመርኩ በኋላ ነው መቅረጽ የጀመርኩት። እዚህ ጋር ዱቄታችንን እናቦካለን። እሱን ዱቄቴን አረኩኝና እኔ ያው በርከት ያለ ስለምፈልግ በርከት ያለ ነው ያልኩት። ይሄ አንድ 3 ኪሎ ነው። ለሱ ጨው፣ ስኳር፣ ዘይትና በውሃ አድርጌ እዚህ ጋር አቦካዋለሁ እና በደንብ መታሸት አለበት። እንደዚህ እንደምታዩት ሳምቡሳ በደንብ መታሸት ይፈልጋል። እና ዛሬ ደግሞ በርከት ያለ ስለምሰራ ከ kitchen ውጪ ነው፣ ግቢ ውስጥ ነው ያለሁት እና እዛ ነው የምንሰራው። እና process ኡ ረጅም ነው፣ ግን አጠር አጠር እያደረኩኝ ነው እዚህ ጋር ማሳያችሁ። እንደዚህ ሊጣችንን በሚገባ በደንብ እናሸዋለን። ከዛ በኋላ እንደዚህ ታሽቶ እንትን ሲል በደንብ ሲታሽ እንደዚህ ይሆናል። በደንብ በቃ እንደዚህ ይለጠጣል። እሱም በዚህ መልኩ እዚህ ጋር ካዘጋጀው በኋላ በቃ እንደዚህ በጥሩ ሁኔታ እንደዚህ እሽት አድርጌው አስቀምጠውና ወደ ሌላ ስራ እንገባለን። ያው እዚህ ጋር ደግሞ እንትን ቃሪያ፣ የሚያቃጥል ቃሪያና ከድንብላል ቅጠል ጋር አድርጌ ፍጭት አድርጌዋለሁ። እዚህ ጋር ደግሞ የተቀቀለ ድፍን ምስር አለኝ። እሱ ላይ ደግሞ ቀይ ሽንኩርትና ባሮ አብሬ በዘይት አብስዬ እዚህ ላይ ቀላቅዬበታለሁ። ቃሪያውንም አብሬ እሱን ከጨረስኩ በኋላ በዚህ መልኩ ወደ ሊጤ ተመልሻለሁ። አሁን ደግሞ ሊጤን መዳመጥ ጀምሬያለሁ። እዚህ ጋር ዱቄት እያነሰነስኩኝ እንደምፈልገው እዳምጠዋለሁ። ደጋግመን እንዳምጣለን። እንደዚህ እንደምታዩት ቆንጆ አድርገን እንዳምጣለን። በሁለቱም በኩል እየመላለስን እንዳምጣለን። ከዛ ስስ እስከሚሆንልን ድረስ እንደዚህ እንዳምጠዋለን። ከዛ በኋላ አንድ ዳምጬ ጨርሻለሁ። እዚህ ጋር ደግሞ ሁለተኛ ነው። ሁለተኛ በሁለት ነው የምንሰራው። እዚህ ጋር አንደኛውን ዳምጠን ሁለተኛውን አንድ ላይ እንደርበዋለን። ከዛ በኋላ እንደሱ ነው የምንሰራው። ከዳመጥን ሁለት እንደራርብና ስናሞቀው ያው ይላቀቃል። ስንሰራው ራሱ እዚህ ጋር እንዲላቀቅልን ዘይት መሀሉ ላይ እንጨምርና መልሰን ዘይት ማድረጋችን ምንድነው ሁለቱን ስንደርበው በኋላ በቀላሉ ይላቀቅልናል እና ሁለት መሆኑ ደግሞ ለስራችን ያፈጥነናል። በዚህ መልኩ እንቀባና መልሰን እንዳመጣዋለን። ከዛም በኋላ ቅድም የሰራነውን የመጀመሪያውን እዚህ ሁለተኛው ላይ እንደርበዋለን። በደንብ እንዳይላቀቅ እንደዚህ አድርገን እንደራርበውና መልሰን በደንብ እንዳምጠዋለን። በምታዩት መልኩ እንዳይላቀቅ በእጃችን እንደዚህ አድርገን እናጣብቀዋለን። ከዛ በኋላ ትንሽ ዱቄት አድርጌ መልሰን መዳመጥ ነው። በምታዩት መልኩ እንደዚህ በደንብ እንዳምጠዋለን። እንደዚህ በደንብ ይጣበቃል ማለት ነው። እንደዚህ መልሰን መላልሰን ስንዳምጠው ራሱ ይጠበቅና አንድ ይሆናል። በዚህ መልኩ በደንብ እንዳምጠዋለን እስከ መጨረሻው። በደንብ ተዘርግቶ ስስ እስከሚሆን ማለት ነው የምንዳምጠው። ከዛ በኋላ እኔ ያበሰልኩት በእንጀራ ምጣድ ላይ ነው። እንደዚህ እንደምታዩት በተመቸን ማድረግ እንችላለን። ከዛ በኋላ ሁሉንም በዚህ መልኩ ካበሰልኩኝ በኋላ አጥፌ በላስቲክ ሸፍኜ አስቀምጠዋለሁ። እንደዚህ ሁሉንም ለምን ፕላስቲክ ያደረኩበት ምክንያት ይደርቃል፣ ከውጭ ካደረግነው ስለሚደርቅ ከዚህ ላይ እያነሳን አንዳንዱን ነው በቅርጽ እያደረገን የምንጠቀልለው።
መልሼ በላስቲክ እንደዚህ አሽጌዋለሁኝ። ከዛ በኋላ እዚህ ጋር ደግሞ ያው ቅርጽ ለማውጣት በቅርጽ ማውጫው እንደዚህ እንቆርጧለን ዙሪያው የማይፈለገውን። ከዛ በኋላ ሙሉውን ቂጣ እንደዚህ ከቆረጥን በኋላ እንደዚህ በምታዩት መልኩ ቂጣውን ሁሉንም እቆርጠዋለሁ። በዚህ መልኩ ቂጣዬ እንደዚህ እየቆራረጥኩ ጨርሰዋለሁ። ይሄ መልሶ ደግሞ እንዳይደርቅብን እየቆረጥነውን ሁሉ እንደዚህ በላስቲክ እንጠቀልለዋለን መልሰን። ከዛ ውስጥ አንድ አንዷን እያወጣን ነው የምንሰራት። ይኸው ቅድም በሁለት ያደረግነው ልክ የተቆረጠችዋን ስንነጥላት እንደዚህ በነጠላ ትወጣልናለች። እንደዚህ በሶስት ማዕዘን እንጠቀልላታለን። ምስራችንን የምንፈልገውን ያክል እንጨምራለን። ያው የቤት ለቤት ስለሆነ በርከት አድርጌ ነው ያደረኩት። ከዛ በኋላ ደግሞ ጠቅልለን ከጨረስን በኋላ እንደዚህ በሊጡ በራሱ በሊጡን ዱቄቱን በውሃ እንበጠብጥና እናዘጋጃለን። እሱን መልሰን በጣታችን እየቀባን በሱ ነው የምናጣብቀው ማለት ነው። በቃ ሁሉንም እንደዚህ እያረኩኝ እየነጠልኩኝ እሰራዋለሁ ማለት ነው። ይኸው ቀላል ነው። እኔ እንግዲህ ዛሬ በርከት ያለ ነው የምሰራው እንደነገርኳችሁ። ምክንያቱም በቃ ሁሉንም እንደዚህ እያረኩኝ አንዴ ነው ሰርቼ የማስቀምጠው ማለት ነው። ለምሳሌ አሁን እንግዳም ሲመጣ ለልጆችም ለመክሰስም ከፈለግን ልክ ቆሎ ዳቦ ምናምን እንደምናቀርበው ከሻይ ጋር ይህንን እናቀርባለን ማለት ነው። እንደ አማራጭ ይሆነናል። ይህንን በብዛት ተሰራውና በላስቲክ ታሽጎ ፍሪጅ ውስጥ ነው የማስቀምጠው ማለት ነው። በቃ በዚህ መልኩ ምስሬን እያደረግኩኝ ጠቀልለዋለሁ ማለት ነው ሁሉንም። በዚህ መልኩ ይሄ በሚያምር መልኩ የተወሰነ እዚህ ጋር አውጥቻለሁ ለማሳየት ያክል ነው። ሁሉንም በዚህ መልኩ ጠቅልለን እንጨርሰዋለን ማለት ነው። ይኸው ለእናንተ ለማሳየት ነው። ይሄንን ሁሉ ለመስራት ዛሬ ሙሉ ቀን ነው የፈጀብኝ። እንደምታዩት በጣም ብዙ ነው። ይሄን ብቻም አይደለም፣ ልክ ሌላም ይሄንን የሚያክል ወጥቶልኛል። በጣም ብዙ ነው። እዚህ ጋር ደግሞ ከሰራው አይቀር በዛው ልጥበስና ላሳያችሁ። ከዛ በኋላ የተረፈኝን በላስቲክ እያሸኩኝ በረዶ ቤት ነው የማደርገው ማለት ነው። እንደዚህ አንድ መስራቴ በቃ ግልግል ነው። እያወጣው ብቻ ነው የምጠቀመው ማለት ነው። የተወሰነውን በዚህ መልኩ እዚህ ጋር ዘይት ይግሎልኛል። እዚህ ጋር እንጠብሰዋለን። ይኸው በዚህ መልኩ ቆንጆ ሆኗል። ቆንጆ ሆኖ ተጠብሷል። ደግሜ አንድ ጨምርና እንጨርሳለን ማለት ነው። እንዴት ነው ስራ ወደዳችሁት አይደለ? እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ፣ አበረታቱኝ። አዲስ ስለሆንኩኝ ሁሌ ደግሞ ለምሰጡኝ አስተያየት ስለምትከታተሉኝ አመሰግናለሁኝ። እና በዚህ መልኩ ሁለተኛውንም ያው ልጆች እየጠበቁኝ ስለሆነ ሁለተኛውንም ጠብሰናል። ይህንን ይመስላል። ስለምትከታተሉኝ በጣም በጣም አመሰግናለሁ። እወዳችኋለሁኝ። በሌላ ደግሞ በተመሳሳይ ቪዲዮ እንገናኛለን።
ቪዲዮ like አድርጉ፣ share፣ subscribe አድርጉ። እወዳችኋለሁኝ። በቀጣይ ሌላ በቆንጆ ቪዲዮ እንገናኛለን። Bye bye።